ተማሪ ነኝ። የኢትዮጵያን የቲያትር ታሪክ ስማር በግለሰብ ደረጃ በተለይ በእኔ እድሜ እንደዚህ አይነት ተውኔት ተጽፎ አላገኘውም ወይም አልተማርኩም። ስለዚህ ይህንን በደብዳቤ ስናሳውቅ ሚዲያዎች እንዲያውም አሳውቀናቸው ሳይሆን ፈልገውን ይመጣሉ፣ ሊመጡ ይገባል ብዬ አስባለሁ። እየሰራን ያለነው ኢትዮጵያን ነው። ኢትዮጵያዊ አካሄዳችን አግባብ አይደለም፣ ትክክል አይደለም። ለምሳሌ በጣም የሚያሳዝነኝና የማፍርበት ታሪክ በኢትዮጵያ ታሪክ ብዙ ታሪክ አልፋለች። ኢትዮጵያ ብዙ ታሪክ አሳልፋለች። የኢትዮጵያ ታሪክ wave ነው። ይወጣል፣ ይወርዳል። የሆነ ሰዓት ላይ ማማ ይደርሳል፣ የሆነ ሰዓት ላይ ይወርዳል። ለምሳሌ የአክሱም ስርወ መንግስት በፊት ስንሄድ የፑንትን የዳማትን ስርወ መንግስት ስናስብ ያኔ ኢትዮጵያውያኖች አማርኛና ኦሮሞኛ ወይም ትግረኛ የሚባል ቋንቋ አልነበረም። ከዛ በኋላ እነዚህ ቋንቋዎች እየተፈጠሩ እያደጉ እየተወለዱ እያረጁ እየሞቱ ይመጣሉ። ቋንቋ እንደምናውቀው ማለት ነው። አሁን ከዛ ታሪክ ከኢትዮጵያ ታሪክ የሚያሳዝነኝ ታሪክ አሁን ያለፍነው ወይም ያለንበት ታሪክ ነው። ለምን እንደሚያሳዝነኝ ልንገራችሁ። የደም ልዩነት እንዳለን አውቀን እንድንሄድ ስላደረጉን። በየትኛውም ስርዓት፣ በየትኛውም መንግስት፣ በየትኛውም ታሪክ ለውጥ ሲመጣ ሞት ይኖራል። ለውጥ ሲመጣ anything በገንዘብ ደረጃ ሊሆን ይችላል፣ በገንዘብ ደረጃ ሊሆን ይችላል። በየትኛውም ደረጃ የሆነ አንድ ሀገር ላይ ብዙ ብዙ እንትኖች ይገጥሙናል። በዚህኛው ታሪክ ማዝነው የደም ልዩነት የዘር ልዩነት እንዲኖረን ስላደረጉን ይህን ታሪክ በጣም አፍርበታለሁ እና ይሄ አግባብ እንዳልሆነ አንድነታችን ስለሚጠቅመን የአባቶቻችን መንፈስ ለዚህ ትውልድ ስለሚያስፈልግ በእነ አሉላ መንፈስ ውስጥ ኢትዮጵያን የምናገኛት በአባቶቻችን መንፈስ ነው። በእነ አሉላ መንፈስ ውስጥ ነው ትክክለኛዋን ኢትዮጵያን ማግኘት የምንችለው ብዬ አስባለሁ። ስለዚህ በእነሱ ታሪክ በመመርኮዝ ለዚህ ትውልድ እንዲጠቅም አድርጎ ተኝተን ከሆነ እንድንነቃ፣ አካሄዳችን ትክክል ካልሆነ ትክክለኛውን አካሄድ እንድንመርጥ የአባቶቻችን መንፈስ ለዚህ ትውልድ ያስፈልጋል ብዬ ስለማስብ በእነሱ መንፈስ ውስጥ ትክክለኛዋን ኢትዮጵያ ትናንት የነበረችውን ዛሬ ወደኋላ ተመልሰን ትናንት እንደዚህ ከነበረን ዛሬ ምን አስቆመን፣ ዛሬ የምንመጥበት አካሄድ ምን ነበር ብለን ራሳችን እንድንቆጭ ከዛሬም አልፈን ነገን እንድናስብ ለማድረግ እንዲያስችል ነው ይህን ተውኔት ጽፌ እንዳዘጋጅ የተገደድኩት። ምናልባት አንዳንዴ ከማውራት የበለጠ ከማውራት የተሻለ ስራ ይገልጻል ብዬ አስባለሁ። እኔ ምናልባት እንደ ደራሲ እንዳዘጋጅ እዚህ ጋር ስለተሰየምኩ ማውራት ስላለብኝ ነው የማወራው። የምጽፈውን ግን ጽፌ አዘጋጅቼ ብዙዎቻችሁ ያያችሁት የተወሰነም አስተያየትም የሰጣችሁኝ ያስተካከልናቸውም ሰዎች ስላላችሁ ማለት ነው። ስለዚህ አሉላ አባ ነጋ በታሪካቸው የሐማሴን ገዥ አስተዳደር ነበሩ። ከዛ በኋላ እንግዲህ ወደ መጨረሻው ስንመጣ ለአፄ ምኒልክም በታማኝነት የአድዋን ውሎ ወይም የእሳቸው የጦር አማካሪ በመሆን ያገለገሉ ታላቅ ጀግና ናቸው። ቲያትሩን ስንሰራ በጣም እጅግ አሪፍ አሪፍ ባለሙያዎች፣ አሪፍ ተዋናኞች script ኡን ካነበቡት በኋላ ይህንን ነገር መስራት አለብን ልናግዝህ ይገባል ብለው ያገዙኝ ባለሙያዎች አሉ። እነሱ ማመስገን እፈልጋለሁ። ወደ 60 የሚሆኑ ተዋናኞች አሉት። ከዛ ውስጥ ምናልባት በጣም አድካሚ መሆኑን የምነግራችሁ 150 ሰው ደርሷል። እየተሳተፈ እየወጣ አድካሚ እየሆነበት እያቋረጠ መሄድ ጠንካራዎቹ ልጆች እየተበጠሩ ነው እዚህ የደረሱት። 60 ሰው ይቀራሉ ማለት ነው። እስካሁን 150 ሰው በተውኔቱ ላይ ነበረ። ከዛ መካከል ግን ሁሉም ተስፋ እየቆረጠ ረጅም የልምምድ ጊዜ ስለነበረው ያንን ረጅም የልምምድ ጊዜ መውጣት አቅቷቸው እያቋረጡ እያቋረጡ አሁን ለመጨረሻው ስኬት ደርሰን በአሪፍ feedback በጣም አሪፍ ትልልቅ የሚባሉ ሰዎች በታሪክ ጸሐፍትነት ደረጃም በተውኔት በዝግጅትም መጥተው አስተያየት እየሰጡን ደስ እያላቸው እየተደሰቱ የሚወጡበት play ነው። ይህንን ስላገዙኝ ጓደኞችን እጅግ በጣም አመሰግናለሁ።
እንግዲህ አሉላ አባ ነጋ ታሪካዊ ቲያትር በደመረ ብርሃኑ መልቲሚዲያ ነው የተዘጋጀው። እዚህ ቲያትር ላይ ያሉትን አልባሳት አስመልክቶ ደግሞ ፋሲካ ለገሰ እንዲሁም የ production manager ም ነው የዚህ ቲያትር፣ ንግግር እንዲያደርግ ጋብዛለሁ።
እሺ፣ አመሰግናለሁ። ያው አየሁ ሞላ script ኡን አምጥቶ ከተበተነ በኋላ ለተዋናዮች ልምምድ ከጀመርን በኋላ፣ ንበት ከጀመርን በኋላ አሳሳቢ የነበረው ነገር ምንድን ነው? አልባሱ ብዙ አልባስ ይፈልጋል። በ1850 አካባቢ ነው ያለው የታሪኩ ዘመን፣ ወደ ከ150 ዓመት በላይ ነው ወደዛ የምንጠጋው። ስለዚህ አልባሱን እንዴት እናገኛለን የሚለው ነገር አስጨናቂና በጣም ከባድ ነበር። ከዛ በኋላ ከዛ ጀምሮ ከንበቱ ጀምሮ መስራት ጀመርን። በንበቱ መሀል ተሳክቶልን ከብዙ ውጣ ውረዶች በኋላ ማዘጋጃ ቲያትር ቤት ገብተን ስናስገመግም መጀመሪያ አልባሱን እንዴት ነው የምናገኘው የሚለውን ከማዘጋጃ ቲያትር ቤት ባለሙያዎች ጋር ተነጋግረን ያለውን አልባስ ጠይቀን አገኘን። ያገኘነው አልባስ ግን በቂ አይደለም እና ከዛው ያገኘናቸው የቆመ ጠብቀኝ የሚባሉ የድሮ መሳሪያዎችን አገኘን። በቂ ስላልሆነ እንደዚህ በፊልም ሙያ ላይ ያለች አዘጋጅ ደራሲ፣ የሲመት አዘጋጅ ደራሲ ህልዳና የምትባል ወዳጅ ነበረችን። ከእሷ እንዳለ ታሪካዊ ልብስ ያለውን ተቀበልን። እሱም በቂ ሊሆን አልቻለም። እንደዚሁ በጭማሪ ከብሔራዊ ቲያትር እና ከኢትዮጵያ ኦርቶዶክስ ማህበረ ቅዱሳን ትርኢቱ ላይ የጸናጽልና መቋሚያ ይዘው መወድስ የሚያቀርቡ ሰዎች ስለነበሩ እነሱንም ከተቀበልን በኋላ ልብሱ አሁንም በፈለግነው ደረጃ ሊሟላልን አልቻለም። ስለዚህ እንዴት ነው የሄድነው? ከታሪኩ ተነስተን እንዴት ነው አብሶ የአሉላ አባ ነጋን እና የመኳንንቶቹን ልብስ ልናሟላ ምንችለው የሚለውን ነገር አሰብን። በታሪኩ ላይ አሉላ አባ ነጋ ከታሪኩ ስንነሳ በአንድ መሳሪያ ሁለት እንስሳ አነባብሮ ይጥላል፣ ሰስና ድኩላ የሚባሉ በታሪኩና ይህንን ጀግና ከነበረው ጊዜ አንጻር እንዴት ነው ልንገልጽ የምንችልበት የሚለውን ስናስብ ብዙ ታሪካዊ ስራዎች ላይ የድሮ አባቶች የማዕረጋቸውን በአልባሳታቸው ይገልጹ ነበር እና የአንበሳ ጎፈር፣ የጭላዳ ዝንጀሮ፣ የነብር ጎፈሮች ይጠቀሙ ነበር እና አሉላ አባ ነጋም ከዚህ ውስጥ አንዱ ስለነበር ምንድን ያደረግነው material ኡን ገዝተን modify አድርገን ለመስራት አሰብን። ከዛ በኋላ material ኡ ተገዛ። ይሄ ለምድ የአንበሳ ለምድ ጎፈር የሚመስል color ኡም ጎፈሩም ለምድ የሚመስል ተገዝቶ በራሳችን create እያደረግን ከታሪኩ ጋር እንዴት ነው መንሰላሰል ያለበት የሚለውን እያሰብን ልብሱ ላይም እግሩ ላይም እጁ ላይም ጫፉ ላይ የለምድ ጎፈር በመጠቀም በዛን ጊዜ የሚያደርጉት ዝናር እና ከላይ የሚደርቡት ለምድን ሰራን። ከዛ በኋላ ለመኳንንቶቹም እንደዛው በተዋረድ የዝንጀሮውን እንደ ማዕረግ ሰጠን፣ የነብርም ለምድ እንደ ማዕረግ ሰጠንና በአሉላ በታሪኩ የሚታወቅበት ምስል አለ፣ ፎቶ፣ ይሄ የሼኪ ልብስ አድርጎ የተነሳው ፎቶ አለ እና እሱንም ቲያትሩ ላይ ግብዓት መሆን እንዳለበት ማሳየት እንዳለብን አመንን። በታሪኩ ላይ የቱርኩን ፓሻ ግብፃዊ እንትን ተዋጊ ማርኮ ያደረገው ልብስ አለ። እሱን ማሳየት አለብን ብለን material ኡ ተገዛ። በቻልነው መጠን ፎቶ ምስሉን እያየን ተቀራራቢ የሆነ የሼኪ ልብስ ሰራን እና እሱንም እንደዚህ በስኬት አጠናቀቅን። በተቻለ መጠን ወደ ዘመኑ ተጠግተን ለማሳየት ሞክረናል እና ያለው ነገር በአልባስ ደረጃ እንደዚህ ነበር። አመሰግናለሁ።
ፋሲካን እናመሰግናለን። ከዚህ በመቀጠል ደግሞ አሉላ አባ ነጋ ቲያትር ላይ የሚሳተፉ ተዋንያን የነበረውን ሂደት፣ የራሳቸውን experience፣ የራሳቸውን ልምድ እንዲያጋሩ እድል እሰጣለሁ። ከነቢዩ ኤርሚያስ እንጀምራለን።
እሺ፣ አመሰግናለሁ። በወቅቱ የነበረው ተዋናዮችን ከማሰራት አንፃር አድካሚ ነው፣ ብዙ ድካም ነበረው። እንደዛም ሆኖ ግን እንደ ቅድም አየው እንዳለው ከ150 በላይ ተዋናዮችን ይዘን ነበረ ስንንቀሳቀስ የነበረው። ትንሽ አድካሚም ስለነበር የሚገቡም ነበሩ፣ አብረውንም የቆዩ አሉ፣ እንደዚሁም ወጣ ገባ የሚሉ ነበሩ። ምክንያቱም ትንሽ ታሪካዊ ነገር ስለሆነ ልብ ወለድም አይደለም፣ ታሪካዊ ስራ ነውና ታሪካዊ ስራ ደግሞ ስንሰራ የምንጋጨው ወይንም ግጭት የምንፈጥረው ከአንድ ማህበረሰብ ጋር ነው። ከአንድ ማህበረሰብ ጋር ነው። ምክንያቱም የአሉላ ታሪክ የትግራይ ማህበር ይወክላል። የትግራይ ማህበር ደግሞ ወክሎ የምንሰራው ስራ ትንሽ የትግራይን ባህል የምናበላሽ ከሆነ ከትግራይ ማህበረሰብ ጋር ነው ልንጋጭ የምንችለው። ያ ማለት ምንድነው? ከሀገር ጋር ነው የምንጋጨው ማለት ነው። ስለዚህ ተጠንቅቀን ነበረ ልጆቹንም ስናሰራቸው የነበረው። ከውዝዋዜ አንጻር ትክክለኛ ተወዛዋዦች፣ የባህል ተወዛዋዦችን አምጥተን የተንቤ አሊያም የትግራይን እንዴት ነው ባህላዊ ውዝዋዜው የሚለውን የትግራይን ጭፈራ ለተወዛዋዦች እንሰጥ ነበር። እንደዚሁም ደግሞ የቤተክርስቲያን አንዳንድ መወድሶች የሚቀርቡበት ቦታዎች አሉ። ያንን ደግሞ ያው በቤተክርስቲያን ውስጥ ወይንም ቅድም እንደተባለው ከማህበረ ቅዱሳን ሰዎችን በማምጣት እንዲያሳዩ፣ ለልጆቹ እንዲያሳዩ በማድረግ እንደዚህ አድርገናል። ሌላውን የትወናውን የ acting ኡን ስራዎች ደግሞ እኛ እርስ በርስ በአዘጋጅነትም በረዳት አዘጋጅነት እንዲሁም እንደ crew እንደ ጓደኛም ሆነን ስንሰራበት ስለነበረ ያን ያህል አልደከምንበትም። ግን 11 ወር ነው የፈጀው ይሄ ስራ። በጥቂቱ 11 ወር ነው ልምምድ ያደረግነው። 11 ወር ማለት አቢሲኒያ ሰራን፣ በመቀጠል ጣይቱ ገባን። ከዛ በኋላ ነው መዘጋጃ ሄደን ለፍሬ ያበቃ ነውና ትንሽ አድካሚ ነበር። 11 ወር ማለት ቀላል አይደለም። በ11 ወር ውስጥ ደግሞ የሚገርመው የምንገናኝ የነበረው በሳምንት ሶስቴ ነው። በጣም አድካሚ ነው እና ልጆቹም ያው የመሰልቸትም ነገር ይኖራል። እንደተባለውም የትራንስፖርት ላናቀርብላቸው እንችል ነበረ። አንዳንድ ነገሮች እነዚህ የሚፈልጉት ነገሮችን አናቀርብም ነበርና አሰልቺና አድካሚ ነው። ቢሆንም ግን ልጆቹ የተወሰኑት ልጆች በእኛ ስርም በተማሪነት ያሉ ልጆችም ስለነበሩ ያንን ነገር ከኛ እኩል አብረውን ደክመውበት አብረውን ሰርተዋል እና ከምንም በላይ እዛ መድረክ ላይ የምናያቸው ልጆች ከምንም በላይ እኔ በግሌ እንዲሁም በጓደኞቼ ስም በጣም በጣም ማመስገን እፈልጋለሁ። ጥሩና የተሳካ ነበር። እግዚአብሔር ይመስገን። አመሰግናለሁ።
ነብዩ ኤርሚያስ የአሉላ አባ ነጋ ረዳት አዘጋጅም ጭምር ነው፣ ከተዋናይነቱ በተጨማሪ ማለት ነው። ከዚህ በመቀጠል ደግሞ እዚሁ አሉላ አባ ነጋ ላይ በመተወን የራሱን አስተዋጽኦ ያበረከተው ታሪኩ ሚፍታ አለ ካጠገቤ፣ እሱም ሀሳቡን እንዲያካፍል እድል እሰጣለሁ።
እሺ፣ አመሰግናለሁ። በመጀመሪያ እዚህ ስራ ላይ በመሳተፌ በጣም እድለኛ ነኝ። አየሁ ሞላ በጣም አመሰግናለሁ። ሲጀምር አስተማረን፣ እኛ ደግሞ ለማስተማር ወጣን ነው ሀሳቡ። የሆነ ቀን ያጋጠመኝ ነገር ነበር። አንድ ጓደኛዬ ነበር እና እስቲ አሉላ ቲያትር እኮ ተከፍቷል ለምን አታይም ስለው አሉላ ቲያትር ኮሜዲ ነው አለኝ። እና ይህንንም ያለማወቅ ነገር አለ፣ ታሪክን ያለማወቅ ብዙ ሰዎች አያውቁትም። እኛ አስተማረን፣ የሆነ ነገር ሰጠን፣ እኛም ደግሞ ማስተማር አለብን እና ይሄ ነገር መቀጠል አለበት ብዬ አስባለሁ። የብዙ ሰው ድጋፍ ያስፈልገዋል፣ በጣም ድጋፍ ያስፈልገዋል። እና እዚህ ስራ ላይ በመሳተፌ በጣም አመሰግናለሁ። አየሁ thank you።
እሺ ታሪኩ እናመሰግናለን። በመቀጠል አንተነህ ጌታቸው እድል እሰጣለሁ።
እሺ፣ አመሰግናለሁኝ። አሉላ አባ ነጋ የሚለው ቲያትር እንግዲህ ከሌሎች ቲያትሮች አሁን በጊዜው አዲስ አበባ ውስጥ ካሉ ቲያትር ቤቶች ከሚታዩ ቲያትሮች የተለየ የሚያደርገው ብዙ ነገር አለ። ይህን ነገር መናገር የምፈልገው አሁን የተለያዩ ቲያትር ቤቶች የምናያቸው ቲያትሮች የሶፋ ቲያትሮች ናቸው፣ ኮሜዲ ቲያትሮች ናቸው። ይህን አይነት የያዙ ቲያትሮች ናቸው እና አሉላ አባ ነጋ ቲያትር ላይ ታሪክን እናያለን፣ ስለ ሀገር ፍቅር እናያለን፣ ስለ ኢትዮጵያ እናያለን እና ከሌሎች ቲያትሮች የተለየ የሚያደርገው ትልቅ አይነት ነጥብ ያለበት ቲያትር ነውና ይሄ ቲያትር ብዙ እርዳታ ያስፈልገዋል። አዲስ አበባ መዘጋጃ ቲያትር ቤት ብቻ ታይቶ መብቃት የለበትም። በተለያዩ የአዲስ አበባ ከተማ ውስጥ የተለያየ ቦታ ላይ በኢትዮጵያ ውስጥም የተለያየ ስፍራ ላይ መታየት የሚገባው ቲያትር ነውና ይህንን እንግዲህ ከጎናችን የተለያዩ ሰዎች ይረዱናል ብለን እናስባለን። እንደሚረዱንም በጣም ተስፋ አለን። ቲያትሩን መጥተው ተመልክተው ብዙ ሰዎች ጥሩ ነገር፣ ጥሩ ጎን፣ ጥሩ መልእክት እያስተላለፉ ስለሆነ ያሉት መጥተው ረድተውን በመላው ኢትዮጵያ ክልሎች ላይ መታየት ያለበት ቲያትር ነውና ይህን ማለት ፈልጋለሁኝ። አመሰግናለሁኝ።